ከገዘፈ የዲፕሎማሲ ልምድና ስብዕና በመንግስታቱ ድርጅት እስከ ደመቀ የስኬት ታሪክ በኢትዮጵያ የሹመት ደረጃ ታላቅ ኃላፊነት ላይ ያደረሰው መሰላል ከቤት የተጀመረ፣ ከንባብ የተቀዳ፣ ከብልህነትም የተገነባ ነው።
የአባቴ ልጅ ናት፣ ታላቄ ናት። ከልጅነቷ ጀምሮ ለሀገር በጣም አሳቢና ከአባታችን ጋር ሁል ጊዜ ስለ ሀገር፣ ስለ ጋዜጣ፣ ስለ መጽሐፍ፣ ስለ ምን ስታወራ ነው። እኛ ወደ ሌላ ሌላ ስንሯሯጥ እሷ ከመጀመሪያውም መሰረቷ እሱ ነው።
የመጀመሪያዋ የኢፌዴሪ ሴት ፕሬዚደንት፣ አራተኛዋ ርዕሰ ብሔር፣ ከሶስት እህቶቻቸው በላቀ መጠን ከልጅነታቸው ጀምሮ የበዛ ጊዜያቸውን የኢትዮጵያን ታሪክ ከሚያወሱ መጽሐፍት ጋር ያሳልፋሉ። በአዲስ አበባ ሊሴ ገብረ ማርያም ከተጀመረው ትምህርት እስከ ፈረንሳዩ ሞምፔሌ ዩኒቨርሲቲ ድረስ ትጋትና የላቀ ውጤት በትምህርት ማህደራቸው ላይ ሰፍሯል።
በጣም ታነባለች። በጣም ብዙ ቦታ አድርሷታል። ንባቧም ትምህርቷም international መስሪያ ቤቶችም ሆነ ለሀገርም ሆነ በአምባሳደርነት ቅድም እንደተነገረው ሁሉ እንግዲህ የስራዋ ታታሪነቷ ውጤት ነው እዚህ ያደረሳት።
በጣም ጎበዝ ተማሪ ነበረች። ከዚህ ሁሉ የበለጠ ትሁት ነች። ሰው ትወዳለች፣ ለደከመ ታዝናለች፣ ለተቸገረ ትረዳለች።
ሳሊ ልቧም ሁሏም ምንጊዜ መተኪያ የሌላት ኢትዮጵያዊ ነች። ለዚህም በመድረሷ ኢትዮጵያንም በኃይል እንደምትወድ ስለማቅ በዚህ እኔም በጣም እኮራለሁ፣ ደስ ይለኛል።
በ1983 በኢትዮጵያ የሴኔጋል አምባሳደርነት ሹመት የተጀመረው የዲፕሎማሲ ተልዕኮ የተባበሩት መንግስታት ድርጅት የዋና ጸሐፊው፣ የአፍሪካ ህብረት ልዩ ተጠሪና በድርጅቱ የአፍሪካ ጽሕፈት ቤት ዋና ኃላፊነት ድረስ ሲዘልቅ ፕሬዚዳንቷ መታተር የስኬታቸው ምንጭ ነው።
ስራ ወዳድ ናት። አምባሳደር ሳህለወርቅ ከማንም በላይ ስራ ወዳድ ናት። ከኑሮዋም ከእኛም ከዘመድም ከቤተሰብም የበለጠ ስራዋን ነው የምታስቀድመው። ግን ያላት ፍቅር እና እንትን ለቤተሰብም ትልቅ እይታ አላት።
በተለይ እሷ አምባሳደር ሆና በምትሰራበት ጊዜ ያጋጠማትን፣ የረዳቻቸውም፣ ያደረገችውም፣ በተለይም ደግሞ ጅቡቲ በነበረችበት ጊዜ ለብዙ ኢትዮጵያኖች ወገኖቿ ያደረገችው ነገር በቂ ምስክር ስለሆነ እኔ ብዙ መናገር አያስፈልገኝ። ከዛም በኋላ ፈረንሳይም በነበረችበት ጊዜ ለኢትዮጵያኖች ያደረገችው እርዳታ ራሱ ይናገራል።
በቤተሰቦቻቸው አንደበት እንደሚነገረው አራተኛዋ የኢፌዴሪ ርዕሰ መስተዳደር ከትምህርት ሚኒስቴር የሕዝብ ግንኙነት እስከ ሀገር ፕሬዝደንትነት ያደረሳቸው ስብዕና በቤተሰብ የተገነባ፣ ለትልቅ ኃላፊነትም ያበቃ ነው።
እንግዲህ እኛም ራሳችን አራት ሴቶች ነን፣ ቤት ወንድ የለም። ሲያስተምሩን ወላጆቻችን ተማሩ ተማሩ፣ ትምህርት ነው፣ ሌላ ነገር አንሰጣችሁም ተብሎ ነው የተማርነው። ተመስገን እሷ እዚህ ላይ ደርሳለች።
ታላቅ እህቷ ነኝ። ስለዚህ ከልጅነት ጀምሮ ታታሪ ነበረች። የወላጆቿም ልፋቱም ድክመቱም ዛሬ ቢኖሩና ቢያውላት እዚህ መድረሷን በጣም ደስ ይላቸው ነበር።
የፕሬዚዳንቷ ንግግር በዚህ ሀሳብ ላይ ይቀጥላል። ሰው በቤተሰብ እጅ ይገነባል። የሰመረ የሰው ግንባታም ለታላቅ ኃላፊነት የሚያበቃ ሰውን ያስገኛል።
ልጆቻችሁን ከወንዶች ባላነሰ ሁኔታ ትልቅ ደረጃ እንደሚደርሱ፣ ለራሳቸው፣ ለቤተሰቦቻቸው እና ለወገኖቻቸው የተስፋ ምልክት እንደሚሆኑ ሳታክቱ የመከራችሁ፣ በጸሎት፣ በሞራል እንዲሁም አቅማችሁ በፈቀደው ሁሉ ፍቅር እየሰጣችሁ የደገፋችሁ ወላጆች እኔ የዚህ ድጋፍ ውጤት ስለሆንኩ እንኳን ደስ አላችሁ።
በንግግራቸው ስለ ሴቶች ትጋት፣ ስለ ሰላም አስፈላጊነት፣ ስለ ኢትዮጵያ አንድነት የሰበኩት ፕሬዚደንት ሳህለወርቅ ዘውዴ ራስን በመጉዳት ለልጆቻችሁ ነገ፣ ለሀገራችሁ እድገት የለፋችሁ እናንተ የውጤታችሁ ፍሬ በልፋታችሁ ጅማሮ ላይ ነውና በጥረታቸው ግፉ ብለዋል።
በቂ ምግብ ሳትመገቡ፣ በቂ እረፍት ሳይኖራችሁ፣ በቂ ገቢ ሳይኖራችሁ አንድ ቀን ያልፍልኛል፣ ለእኔ ባያልፍልኝ ለልጆቼ ያልፍላቸዋል፣ ለሀገሬ ያልፍላታል በሚል ጉልበታችሁን፣ ጊዜያችሁን፣ ገንዘባችሁን ሳትሰስቱ ትግል የምታደርጉ ሁሉ ልፋታችሁ ከንቱ ሆኖ ስለማይቀር ከጥረታችሁ ወደ ኋላ እንዳትሉ አደራ ልላችሁ እፈልጋለሁ። እኔም የዚህ ትግል ውጤት እንደሆንኩ ጠንቅቄ ያውቀዋለሁ። አልፎ አልፎ የሚታየውን ጠብ በኢትዮጵያዊ ጨዋነት በዳበረ የቤተ እምነቶች ጥበብ እና የሽምግልና ስርዓት ከወዲሁ በመግታት ለራሳችንም ሆነ ለትውልድ የምታኮራ አገር መፍጠር ይኖርብናል። ታላቅ አገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ ምንም አቋራጭም ሆነ አማራጭ የለንም። ስለዚህ ሁላችንም ሰላማችንን አጥብቀን እንድንጠብቅ፣ ከሁሉ በላይ ሰላም ሲታወክ በምትሰቃየዋ የእናት ስም አጥብቄ እጠይቃችኋለሁ።